فاصبر صبرا جميلا، فاصبر صبرا جميلا، إنهم يرونه بعيدا ونراه قريبا. يوم
ቀጥል። መመካት ታላቅ አምልኮ ነው አይደለም? የአምልኮዎች ቁንጮ አላህን ስለምንመካበት ነው የምንለምነው። ባዶአችንን ወጥተን ባዶ እጃችንን አትመልሰንም ብለን በዱንያ በአኼራ ጉዳይ የምንጠጋበት የምንደገፍበት ቢደገፉበት የሚያምረው ጌታችን ላይ ነው አይደለም? ከሱ ውጭ ለአንድም አካል ይሄን የአምልኮ ታላቅ መቋጠሪያ የሆነው አካል ልብን አሳልፈን ከሰጠን ክህደት ውስጥ ወድቀናል አልወደቅንም? የአላህ ባሪያዎች ግድ የላችሁ፣ አመል ኖሮብን አይደለም። ይሄ ሽርክ ግን ሽርክነቱ በአደባባይ ሊነገር ይገባል። ይሄን ሽርክ ተውሂድ አድርገው ሲያቀርቡ፣ የእስልምና አካል አድርገው ሲያቀርቡ አይናችን እያየ እንዴት ዝም ብለን ያስችለናል? አሰላሙ አለይካ ያ ቀመረል መካ፣ ልቤ ባንቱ በእርሶ ተመካ ይላሉ። ይሄ በቴሌቪዥን ይቀርባል የኛ ተደርጎ የኢድለት ይሄው ለሙስሊሞች በዓል መንዙማ ደግሞ ይከፈት ይባላል። ይሄ የኛ በፍጹም ሊሆን አይችልም። በፍጹም ሊሆን አይችልም። ይሄን እምነት የሚያምን ካለ ኢሳን ከሚያመልኩት ሰዎች፣ ጅብሪልን ከሚያመልኩት ሰዎች፣ ዛፍ፣ እንጨት፣ ጨረቃ፣ ፀሐይ ከሚያመልኩት ሰዎች አንድም ልዩነት የለውም። ይወቅ። ወላሂ ቢላሂ ተላሂ ብዬ እምላለሁ። ማስረጃ አሁን የተናገርኩት አማርኛ ስለሆነ ማብራራት አይፈልግም አይደል? የቁርአን ማስረጃ እናምጣ። ይሄ ንግግር ክህደት ለመሆኑ አላህ ምን አለ? ወተወከል አለ። ትዕዛዝ ነው። ተመኩበት። አለል ሐይ ሕያው በሆነው አለዚ ላ የሙት አለ። ያ በማይሞተው አለ። መስፈርቱ ይሄ ነው። ምንመካው አምልኮ የምንሰጠው ለማን ነው? አልሐይ ሕያው የሆነ። ነብዩ ሰለላሁ ዐለይሂ ወሰለም ሐይ ናቸው? ሐይ ናቸው አይደሉም? ሞተዋል ብለናል እኮ ቅድም አስረግጠን ተነሳን። አለዚ ላ የሙት ያ በማይሞት በሆነው ነብዩ ሰለላሁ ዐለይሂ ወሰለም ሞተዋል አልሞቱም?
ሞተዋል።
በሰማይ ቤት ያሉ ገና ይሞታሉ። በምድር ያሉ ገና ይሞታሉ። ተመልከቱ አምልኮ እንዴት ተደርጎ ከአላህ ውጭ ላለ አካል እየተሰጠ እንደሆነ። ይሄ በሀገራችን ላይ ያለ የለም ወንድሞቼ? አለ የለም? አለ። ነብዩ ከነጓደኛዎቻቸው ይመጣሉ። ወንጀላችንን ይምሩታል። መገን ነቢይ የሁሉ ቀላቢ ከመቼ ጀምሮ ነው እሳቸው የሁሉ ቀላቢ የሆኑት? እኮ ንገርልኝ እስቲ። የሆነ ቀን ማታ ተርበው ወጡ። ሆዳቸው ላይ ድንጋይ አስረው አቡበክር ወጣ ተርቦ፣ ዑመር ወጣ ተርቦ። ምን አስወጣችሁ አሏቸው። እርሶን ያስወጣሁት አስወጣን አሏቸው። ረሃብ ከቤት ሲያስወጣ ማለት ነው። አንደኛው ማስረጃችን። ሁለተኛ በሁለት ስጁዶች መሃል ተቀምጠው اللهم اغفر لي وارحمني وعافني وارزقني ብለዋል አላሉ? ሲሳይን ስጠኝ አብላኝ አጠጣኝ ማለት እኮ ነው። አላህ ምን አለ ቀጥሎ? وما من دابة في الأرض إلا على الله رزقها። በምድር ላይ እኮ ከጀርባው አንዲትም ተንቀሳቃሽ የለችም ሲሳይዋ በአላህ ላይ የተመደበ ቢሆን እንጂ አለ። የአላህ ባሪያዎች ሆይ የሽርክ ነገር ህይወታችን እስክታልፍ ድረስ ቢወራም አይበቃም። ተመልከቱ፣ በነብዩ ሰለላሁ ዐለይሂ ወሰለም አንደበት ነበር 23 ዓመት የተሰበከው። ያ ታላቅ አርዕስት ዛሬ እንግዳ ሆኗል። መስጂድ ውስጥ ለመናገር ምን ይባላል? አረ ኮሚቴው አይፈቅደውም ይሄን አርዕስት ይባላል። ለምንድን ነው ኮሚቴው የማይፈቅደው ሲባል መስጂዱን እኮ ያሰሩት ሁሉም ነው ይባላል። መስጂድ የአላህ ቤት ነው አይደለም? አዎ። ስለዚህ ሽርክ የሚሰራ ሰው ለመስጂዱ መዋጮ ካረገ ምን አረገ ማለት ነው? ሽርክ እንዳትጋለጥ አብሮ ገንዘብ ስለከፈለ እንዳይጋለጥ ይባላል። እዩት አደጋው። ኹጥባ ላይ ምን እንሰማለን? اللهم انصر من نصر الدين، اللهم اخذل من خذل الدين، أعداءك من المشركين እነማን ናቸው ሙሽሪኮች? ጥያቄው ይሄ ነው።
እነ ሶፊዮች።
ይሄ አይነገርም። ሐታ እስልምና አልኢስላሙ አረብኛዋ አማርኛዋ አትነገርም። ለምን ትርጉም ላይ እንደማተኩር ልንገራችሁ ወንድሞቼ። ብዙ ሰው ማለት ነው ጠይቁ ሱፊዮቹን ራሱ ትላንት ማታ እኮ የተደረገው ዱዓ የሐዩ ያ ቀዩም ስንል አደርን ይላሉ አይሉ? ሳንዋሽባቸው ዱዓ ባይሆንም እየጮሁ እየተወራጩ ዱዓ አይባልም። ለዱዓ አደብ አለው። ግን እነሱ ምንድነው የሚሉት? ዱዓ እያረግን የሐዩ ያ ቀዩም እየተባለ እኮ አደርን ይላሉ። ትርጉሙ ምን ማለት ነው? ያ ሐዩ ሕያው የሆንከው አላህ፣ ያ ቀዩሙ በነፍሴ የተብቃቃ ፍጡራንን የምታብቃቃ የሆንከው አላህ ሆይ፣ እነዚህን ሁለት ባህሪያት የሚያሟላ አካል አለ በዚህ ምድር ላይ? በዚህ ምድር ላይ እነዚህን ሁለት ባህሪያት የሚያሟላ አካል አለ? የለም። ሂድ እንዳለ ኢልም ይቀራል በሚባልበት ቦታ ስለ ጦሃራ ጉዳይ ከልጅነቱ ሰው ስለተነገረው የመጨረሻ የአራዳ ልጅ ቢባል እንኳን ጂንስ ለባሽ ቢባል እንኳን ሽንት ላይ ቀልድ የለም። ላሳያችሁ ዛሬ ሽንት ለመስናት ሲባል እንዴት ነው የሚያደርገው? በደንብ አድርጎ ሰብስቦ ነው አይደለም? ለምን? ከልጅነት የሰማኋት ሐዲስ አለች። ከተፈናጠረብኝና ከተንጠባጠበብኝ ቀብር ውስጥ እቀጣለሁ። ሰው ይሄን ጥንቃቄ እንደሚያደርግ ማናችንም እናውቃለን አናውቅም? እናውቃለን አናውቅም? እናውቃለን። የሽንትን ጉዳይ ሰው ይጠነቀቀዋል። የሽርክን ጉዳይስ እግራቸው እንዲያጣምሩና አጀብ አላህ ያስረዳንና በረካቸው ይትረፈንና መሬቱን እኮ ቆርሰው ወሰዱት። አላህ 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 ከወልዮቹ ስር አላህ እንዲህ በለንና ሽርክ ሲሆን አይጠነቀቁትም።
የትኛው ነጃስ እንደሆነ አላወቅም።
አይዋ ትልቁ ነጃሳ የትኛው ነው?
ሽርክ ነው።
አላሁ አክበር፣
አላሁ አክበር።
ተረዳችሁ የአላህ ባሪያዎች? ልክ እንደ ሽንቱ የሃይማኖት አስተማሪ የሚባሉ ሰዎች ከልጅነቱ አንድን ትውልድ የሽርክን አደጋ ቢነግሩት ሽንትን ከሚጠነቀቀው በላይ ይጠነቀቃል። ምሳሌውን ላብራራው በደንብ። ሽንት ነክቶት አንድ ሰው ቢሰግድ ከተበላሸ የሚበላሽበት የዛች ወቅት ሰላት ብቻ ነው። ያውም አውቆ ከሆነ። ለማናቀውስ ربنا لا تؤاخذنا إن نسينا أو أخطأنا። ሽርክስ ዘላለም ዓለማችንን የሰራነውን ስራ ገደል ይዞት ይሄዳል። አላህ ለውድ ሰው ምን አላቸው? ولقد أوحي إليك وإلى الذين من قبلك لئن أشركت ليحبطن عملك ولتكونن من الخاسرين። በእርግጥ ወደ አንተም ካንተ በፊት ወደ ነበሩትም እኮ መለኮታዊ ራእይ ወረደ፣ ብታጋራ ስራህ በጠቅላላ ይበላሻል አላቸው። ማንን? ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም። እሳቸው ከሽርክ የጸዱ ናቸው። ተመልከት። ግን አላህ ታላቅ ምሳሌ ሰጠ። ምን ለማድረግ? እኛን ለማስተማር። የእሳቸው ስራ ከተበላሸ የኛማ በደንብ ይበላሻል። ወላሂ ሰው መሸሽ ካለበት ነገር ሁሉ ይሸሻል አይደል? ለኮሮና የሚደረገውን ጥንቃቄ ከተማ ላይ ብታዩ በእጃችን አንከፍትም፣ በእግራችን ነው በር የምንከፍተው። በር ላይ ስንገባ ልብስ ጠቅላላ መውለቅ አለበት፣ ሻወር መውሰድ አለብን። የምንቀመጥበት ሳኒታይዘር ይረጭ፣ ስልካችን፣ እጃችን፣ ጭንቀቱ ብዙ ነው። ለምን ስትል ላለመሞት። በሽርክ የሞተ ሰው ግን እድሜ ልኩን ከጀሃነም እሳት አይወጣም። ቅድም ነገርኳችሁ እኮ ومن يشرك بالله በአላህ ላይ ያጋራ ሰው فكأنما خر من السماء፣ አስደንጋጭ አንቀጽ፣ ከሰማይ እንደወረደ ነው አለ። አገራችን ላይ ካስታወሳችሁ ወደ ደብረ ዘይት አውሮፕላን ተከሰከሰ ተብሎ የዓለም ሚዲያ በጠቅላላ ነው የዘገበው። ስንት ሰው አንድ አውሮፕላን ሙሉ ላይ ያሉ ሰዎች ምን ስላጋጠማቸው ከመሬት ወይም ከባህር ወለል 22,000 ጫማ ምናምን ገና ሳይነሳ ያን ያህል ሳይነሳ ምን ሆነ? ተከሰከሰ። የሽርኩን አላህ ምን አለው? ከሰማይ እንደተከሰከሰ ነው አለ።
አላሁ አክበር።
ካለንበት ምድር ሰማይ ድረስ 500 ዓመት ያስጉዛል። ተውሂድ ትልቅ ስለሆነች በላይ ተመሰለች። ዛሬ እኮ ከ20ኛ ፎቅ ላይ ከ15ኛ ፎቅ ላይ ሰው ወድቆ ይድናል እንዴ? አይድንም። አጥንቱ ሁሉ ነው የሚከሰከሰው። ከሰማይ እንደተከሰከሰ ነው አለ። የሽርክ ጉዳይ ለምን ይናቃል? ሾናት እየተባለ እዚሁ ወሎ ምድር ላይ ከጠላው ከእንቁላሉ ከእንትኑ ሸህገሌ እንጂ ሌላ ሰው አይቀምሰውም እየተባለ አለ የለም? ደጋግመን እናውራው እንዳለ ማለት ነው። ተውሂድ ሁሌ ይወራ፣ ሽርክም ሁሌ ነገር እርኩስነቱ ሰዎች ይጠነቀቁታል። የመንግስት ሰዎች አንድን አጀንዳ ሲፈልጉ ምን ያደርጉታል? ይደጋግሙታል አይደል? ይደጋግሙታል አይደጋግሙትም? ስለ ኮሮና አሁን ሰው እንዴት ተጠነቀቀ? ሬዲዮ ደረሰ አልደረሰ ለህዝቡ ጠቅላላ በቀበሌ በበራሪ ወረቀት አለ በሚባል ነገር ተነገረ። ገጠር ያለው አረ ኮሮና የሚባል ነገር መጥቷል አለ። እኛ ደግሞ ሌት ተቀን ሽርክ የሚባል ነገር እንዳለ ልንናገር ይገባናል። በረመዳን አሁን ኹጥባ ብዙ ቦታ ትሰሙ ይሆናል የሚያስደነግጥ። በረመዳን ስለ ኑህ ቢነገር ሰው ረመዳን አይደል እንዴ ይላል። ኑህ ስለ ረመዳን መልእክት ይዞ ነው አይደለም የመጣው? ረመዳንን ካስታወክን ያጠፋል አያጠፋም በሚለው ቃለ الحنفيون ወቃለ الشافعيون እየተባለ ማይጠብቀው ላይ ያጠብቃል ሰው። أغثنا يا رسول الله خذ بيدي يا رسول الله እያለ የሚያፈጠር ግን ትውልድ አለ። መስጂድ ላይ 30 ደቂቃ ሲቀረው ለኢፍጣር ማለት ነው፣ ቀኑን ሙሉ ተርበው ውለው እነ ትውከት ሌሎች ሌሎች ነገሮች ጾሙን ከሚያፈርሱት በላይ የሚያፈርሰው የትኛው ነው? ይሄኛው አሁን ማነብላችሁ ትርጉሙን እንነጋገረዋለን። أغثنا ማለት አጠጡን፣ ካለንበት ጭንቅ አውጡን ማለት ነው። يا رسول الله አንቱ የአላህ መልእክተኛ ሆይ፣ خذ بيدي እጄን ያዙት፣ يا رسول الله አንቱ የአላህ መልእክተኛ ሆይ ከጭንቀት አውጡኝ ጎትታችሁ እያሉ ነው። ይሄ ሽርክ ነው አይደለም? የአላህ ባሪያዎች ጾም ያበላሻል አያበላሽም? ለምንድን ነው እነዚህ አርስቶች ማይነገሩት? በወሎ ህዝብ ልብ ላይ ትልቁ ሰው ማን ነው? ሸህ ሁሴን ጅብሪል ይባላል አይባልም? ደፍረው ይናገራሉ። ጠጅ ይጠጣ ነበር ይላሉ። ጠጅ እየጠጣ ወልዩ ሸህ ሁሴን ጅብሪል ይሉታል። ቁርአን ምን ይላል? የነብዩ ሱና አስተምሮት ምን ይላል? ይሄንን ነገር አስመልክቶ ሰለላሁ ዐለይሂ ወሰለም እስልምናችን የሩቅ ሚስጥር በጠቅላላ ለአላህ ነው። ሁለተኛ አላህ ከመልእክተኞቹ ለፈለጋቸው መልእክታቸውን ያጠናክር ዘንድ ከሩቅ ሚስጥር በትንሹ ያቀምሳቸዋል። ከዛ ውጭ ማንም አያውቅም። ከነብዩ ሰለላሁ ዐለይሂ ወሰለም በኋላ ነብይ አለ እንዴ? የለም። ሸህ ሁሴን ጅብሪል የተናገረው አንድ መሬት ጠብ አላለም ይሉለታል። ባላህ ፍቃድ ዛሬ እነዚህ ነጥቦች እናያለን። ባቡ ይህ እኮ ምዕራፍ ነው። ምን ሽርክ ከማጋራት ለመሆኑ أن يستغيث بغير الله أو يدعو غيره ከአላህ ውጭ ያሉ አካላትን በእነሱ ድረሱልኝ ማለትና እነሱን መለመን። ዱዓ እና እስቲጋሳ፣ እስቲጋሳ የዱዓ አይነት ነው። ዱዓ አሁን እዚህ ጋር ምንም ጭንቀት ሳይዘን አላህ ሆይ መስጂዳችን እናሰራልን፣ ኢማን ስጠን፣ ይሄ ዱዓ ነው አይደለም? ነው። በጣም ተቸግረን ባለንበት ሰዓት ደግሞ የጭንቅ ጊዜ ዱዓ አላህ ሆይ እንደው ዛሬ ከገባሁበት መከራ አውጣኝ ይባላል አይደል? ዛሬ በአረብኛ ቁርአን የወረደው በምንድን ነው? በአረብኛ አይደል? አረብ ሀገራት ላይ ምን ትሰማለህ? إذا اشتد بك الأمور فاذهب إلى أصحاب القبور። إنا لله وإنا إليه راجعون። ሽርኩ በአረብኛ፣ ቁርአን የወረደው በአረብኛ። إذا اشتد بك الأمور ነገሩ ባንተ ላይ ጭንቅንቅ ጥብብ ባለ ጊዜ فاذهب ሂድ إلى أصحاب القبور ወደ ቀብር ወዳሉት ሰዎች ሂድ፣ ቀብር ያሉትን ለምን ይላሉ። ይሄ ማለት በዘር ከመሰዳደብ እነዚህ ሊታከሙ ይችላሉ። በዚህ መንገዳችን ከሞትን የከባዶች ሁሉ ከባድ የሆነው ንግግር ከሰው አፍ እየወጣ ነው። ይሄ ቃል አሁን የሚያበላው የሚያጠጣው እናታችን ሆድ ድረስ ሁሉ ሆነን የተንከባከበን የሚቀጥለው ዓለም ላይ ሂሳብ የሚሰጠን ጌታ እያለ በሱ ላይ ይሄን ማድረግ ይጠበቅ ነበር? በአንተ ላይ ነገሮች ሲጠኑበት ልክ እዚህ ወሎ ምን እንደሚደረገው ድርቅ ሲመጣ ምን ይላሉ? የዛሬ 2 ዓመትም ድርቅ ሊነካካ ነበር አይደል? ወደ ወሎ መስጂድ ገብተው የቦረናው ደግዬ እርዱኝ አባብዬ ይላሉ። ያ በአረብኛ የተባለው ይሄ ማለት ነው። አይዟችሁ በአረብኛ ሲሆን እንደደነገጥ ነው፣ በአማርኛውም እንደንግጥ። ይሄ እንዲያውም ግልጽ ነው፣ ማብራሪያ የማይፈልግ። የቦረናው ከመሬት በታች ከሆነ ዘመናት አልፎታል። ከኛ ፈላጊ ነው ወይስ እኛ ከሱ ፈላጊ ነን? ጥያቄ እየጠየቅኩ ነው። እኛ ከሱ ፈላጊ ነን ወይስ እሱ ከኛ ፈላጊ ነው? ሙታን በህይወት ካሉ ሰዎች ነው የሚፈልጉት። اللهم اغفر لحينا وميتنا ዱዓ ነው ይሄ ነብዩ ሰለላሁ ዐለይሂ ወሰለም ያስተማሩት። አላህ ሆይ አላህ ሆይ በህይወት ያለነውንም የሞቱትንም ማረን እያልን ነው። ለሞተ ሰው ደግሞ ሰላተል ጀናዛ እንሰግዳለን አንሰግድም? ተመልከቱ፣ ወሎ እንደሚመለኩት ሰዎች ብዛት ቢሆን ኖሮ፣ እውነት ቢሆን ኖሮ ለነሱ የተሰጠው አምልኮ እስከ ዛሬ ምን ባልነበረ ነበር? ድርቅ ባልነካት ነበር እቺን ሀገር። በ67፣ በ77 በየጊዜው ድርቅ ይመታታል። የዑለማ ሀገር ትባላለች። እውነት የዑለማ ሀገር ናት ከሆነች ዑለማዎቹ የአላህን ሐቅ ይወጡ። አላህ ምን ስላለ? وإذ أخذ الله ميثاق الذين أوتوا الكتاب لتبيننه للناس ولا تكتمونه فنبذوه وراء ظهورهم واشتروا به ثمنا قليلا فبئس ما يشترون። አላህ አህለል ኪታቦችን ቃል ባስገባ ጊዜ ምን እንዲያደርጉ? ሐቅን ልታብራሩት ነው ላትደብቁት ነው? በየሀድራው ነው አይደለም አጊሱና የሚባለው። ያ አላህ ብለው ይጀምራሉ። እንዳትሸወድ። ቅድም ለአንበሶ የሚያርዱትም ሰዎች ቢስሚላህ ብለው ነው የሚያርዱት። ያ አላህ ብለው ጀምረው ምን ይላሉ? ቢቁጥቢከ ወአውታዲከ ብለው ያጉረመርማሉ። አላህ ልሳናቸውን ይዝጋው።
አሚን።
ምንኛ የከፋች ቃል መሰለቻችሁ አሁን የተናገርኳት። ቁጥብና አውታድ የሚሏቸው አሉ። አውታድ ማለት ሙሶሶ ማለት ነው ይላሉ። እቺን ምድር ሙሶሶ ሆነው የሚያስተዳድሯት እንዳትወድቅ የያዟት ችካል የሆኑ አራት ቁጥቦች አሉ ይላሉ። አብዱልቃድር ጀይላኒ፣ ሰይድ በደዊ፣ አህመድ ዱሱቂና አህመድ ቲጃኒ ናቸው። እነዚህ አራቱ ናቸው ችካል አድርገው የያዙት ይላሉ። በአላህ ላይ መካድ ነው አይደለም? የአላህ ባሪያዎች ሆይ፣ አላህ ይሄ ምድርን ይሄን ሰማይ በትዕዛዙ ነው እንጂ ቀጥ እንዲሉ ያደረጋቸው። ሙሶሶ ሰማይን ያለ ሙሶሶ እያለ እነሱ ምን ይላሉ? ችካሎች አሉ፣ ችካሎቹ ነው የሚይዟቸው ይላሉ። ቁጥብ ምንድነው ስራው ስትላቸው ሱፊዮቹ ጋር ነጋ ክፈት መሸ ዝጋ የሆነ ስራው አለ እኛ አናውቀውም ይሉሃል። ይባላል አይባልም? ሻሰ ምንድነው ስራው? ዛፍ ሊሆን ይችላል እኛ አናውቅም ይሉሃል። ለዛፍ ሄደው ንፍሮ ቀቅለው ውሃውን ዛፉ ላይ የሚደፉት ለዛ ነው። ዛፍ ሊሆን ይችላል፣ ሰው ሊሆን ይችላል፣ አይታወቅም፣ አይታይም። አላህ ዝም ብሎ ጣል ያረገበት ነው። ለማኝም ሊሆን ይችላል። ለማኝ የሚፈሩት ለዛ ነው። እነጋሽ ዱርዬም ስራ ሰርተው መግባት በሚገባቸው እድሜ አካላቸው ሳይወልቅ ታየኝ እያሉ በየሱቁ ነጋዴዎች የሚያጨናንቁ ሰዎች አላያችሁ? መናም አይቻለሁ፣ ይሄ ሱቅ ዱዓ ሊደረግበት ይገባል ይላሉ። መናም ሁሉ ሰው ይፈራል። አይ መናም በአዘል የተፈረደው እንጂ ዝም ብሎ ይደርስብሃል እንዴ? የሰውን ሳይኮሎጂ ስለሚያውቁት የሚያልፈውን ሰው በመንገድ ላይ ሀጃ አለብህ አይደል ይሉታል። ሰው ሆኖ ያለ ሀጃ እዚህ ምድር ላይ ይኖራል እንዴ? ሰው ነኝ ሀጃ የለኝም እንዴ? ሀጃ ኖሮኝ እዚህ ሀገር መጣሁ። አወቁብኝ ማለት ነው ይላል። ይኸውልህ ቀድሞ እጅ ሰጠ። ይጫወቱበታል እንደ ጢባ ጢቤ። ታርዶ ነው መቃም ያለበት ይሉታል። ሀጃው እስኪወጣ ድረስ ይቃማል ይሉታል። አምጡ ረዱ ፍየሉን፣ በጉን፣ እንደ ሀብቱ በሬውን። ይሄው እዚህ ክስረት ውስጥ ወድቀናል። ቁጥብ አውታድ በዚህ ገብቶ ተመልከት። ገውሱን ተድራ ገውስ ወልዳ ነገሰች፣ ኑሩን በኑሩ ላይ ደራርባ ለበሰች ይላሉ። በዚህ በጉራጌ ደግሞ ማለት የሆነ ሽርክ የሰሜን የደቡብ ብለህ የምትለየው ነገርም አይደለም እዚህ ሀገር ላይ። እኔ ወላሂ ያለማጋነን 1 ሚሊዮን ዳኢ ያንሳል ለኢትዮጵያ ሽርክ። ይሄ የሆነ እንደዚህ 10 ከጎጃም ምናምን እንደዛ አይደለም ጨዋታው። የችግር ጊዜ ነው ሰውን የምታየው። የጭንቅ ጊዜ መውለድ ያቃታትን ምን ይሏታል? ለራሴ ተደውሎ የሰማሁት ከሰውም አይደለም። ምን ይመስልሃል ወንድሜ? እስቲ ይሄን ጥያቄ መልስልኝ። ልጅ አረግዛለሁ ይወርድብኛል፣ ልጅ አረግዛለሁ ይወርድብኛል። 1000 አሉ ተብያለሁ። አዳዲስ 100 100 ብር 500 ብቻ ነው የሚቀበሉት፣ አይታዩም፣ ምን አይሉ፣ በመጋረጃ ብቻ መላክ ነው። ከዛ ታረግዢና ትወልጃለሽ ተብያለሁ አለች። አሁን ሰው እንዲህ ሲባል የሚመስለው ማለት ነው የክፍለ ሀገር ሰው ይሆናል። የክፍለ ሀገር ሰው አይደለም። ስንት የክፍለ ሀገር ሙወሂድ አለ። ሽርኩን ጠቅላላ ለክፍለ ሀገር ይሰጡታል። ከተማ የተቀመጡት ከተማ ውስጥ ነው ይህ ሽርክ ያለው፣ አዲስ አበባ ውስጥ ማለት ነው። አልተማሩም እንዳትል ዲግሪ ያላቸው፣ ዲፕሎማ ያላቸው፣ በአውሮፕላን ዛሬ ዱባይ ነገ ምናምን የሆኑ አገር በሀብት የተትረፈረፉት ሰዎች ሲጨንቃቸው ሹክ የሚላቸው ሰው አለ። ልጄ ታመመብኝ፣ አይነ ጥላ እኮ ነው አንቺ አልሰማ ብለሽ እንጂ ሸክ ቢደረግለት የእናት አባትሽ አምላክ እኮ የቀመሰውን እኮ ረስቶበት ነው፣ እገሌ እኮ ጫና አለው ይታረድለት። ይሄኛ መሃል አለ የለም ወንድሞች? ይሄ ሰላት ያፈርሳል፣ ሐጅ ያፈርሳል። ሐታ ሰዎች ሐጅ ሲሉ ስለ ሐጁ ስርዓት እዚህ ሜዳ ላይ ካልቆም ከሐጅ ይበላሻል ምናምን፣ እነዚህ ችግር የለም፣ ከሐጅ ስርዓት ናቸው። ከዚህ በላይ ግን ሊነገር የሚገባው አለ። የዛሬ 3 ዓመት አላህ ወፍቆኝ ሐጅ ሄጄ መጀመሪያ መዲና ነው የምትሄዱት ተባለ። በባስ እየሄድን ከጅዳ ወርደን ልባቸው ሊፈነዳ ደረሱ የሆኑ ሰዎች ከኋላ ያሉ፣ የመዲናው ይላል ሰውየው፣ የመዲናው የመዲናው ይላል። ሆነ ነው እሳ አልኩት። ኧረ ተወኝ፣ ኧረ ተወኝ ይላል። ምንድነው ነገሩ? መዲና እኮ ከሐጅ ስርዓት ጋር የሚያገናኘው የለም። እንዲያው መዲና ስትደርስ የሆነ ነገር ይታያል ተብያለሁ። ምንም የለም። የነብዩ ቀብር ላይ የሚተራመሰውን ኸልቅ ስታይ በጣም ጥቂት ሱኒዮች እንጂ السلام عليك أيها النبي بلغت الرسالة وأديت الأمانة اللهم وفقنا جاره ብለው እኮ የሚለምኑት እኮ ጥቂት ሱኒዮች ናቸው። የተቀሩት እጃቸውን እንዲህ አድርገው ሲንቀጠቀጡ ታያለህ። ወደ ቀብሩ ያ ረሱላላህ ብለው እንዲህ ጎንበስበስ ብለው ስብርብር ብለው። ስለዚህ ሐጅም ሐጅ ራሱ ሲኬድ ለሰዎች ልክ ለሰላት ውዱ ሸርጥ ምናምን እንደሚባለው አቂዳ شروط الصلاة ላይ ምንድነው ዋናው ቁንጮ ነገር? የመጀመሪያው ሸርጥ ምንድነው? ሙስሊም መሆን። ምስጋና ይገባው ለአላህ ሙስሊም አድርጎ ለፈጠረን። ተው እንጂ አታታል። እስልምናን እኮ ሸጠኸዋል። መወከል ስታርድ ከአላህ ውጭ ያለ አካል ነው እናቴን ያስለመደችውን ጨሌ ባለማረጓ መጥቶ የያዛት ስትል እኮ እስልምናን ሸጠሃል። ስለዚህ እላይ ስላለው ስለ ቅሉ ከማውራት ልንነጋገር የሚገባው ውስጥ ስላለው ስለ አስኳሉ ነው። አስኳሉ ሲስተካከል እንደው እናንተ ይገባችኋል። ስለ ምጣድ፣ ምጣድ አወቃችሁ? የእንጀራ ምጣድ ከገበያ ተገዝቶ መጣ። ቀጥታ እንጀራ ብናሰፋበት እንጀራው ይወጣል እንዴ? ያ አላህ ያ ረቢ ቢባልም አይወጣም። አላህ ምን ብሏል? ወጀዐልና ሊኩሊ ሸይን ሰበባ። ምጣዱን መጀመሪያ አሟሹት ብለዋል። አሟሽተህ ነው እንጀራ የሚወጣልህ። ዛሬ ከበደውን እየው። ጺምን አታሳድግም እንዴ? ሴት መጨበጥ አተውም እንዴ? ጫት አተውም እንዴ? ለዘመናት ይሄ ዳዕዋ ተደረገ። ፍሬ አፈራ አላፈራም? የሱና ዳዕዋስ አላህን ታስተዋውቀዋለህ። በወራት ውስጥ ራሱ ሱሪውን ቆርጦ ይመጣል። ራሱ ጺሙን ያሳድጋል። ተውሂድ ናት ከስር ስሮቿ ወደ ታች ዘልቀው ከላይ ፍሬ የምታበላው። ስንቶች ታገሉ። አላህ ዝሙትን ከልክሏል። ምን ከዝሙቱ በፊት ለምን ስለ አላህ መብት አትናገርም? ያል ዘረኝነት እንዲጠፋ አሁን ማን ማይፈልጋለ? ሁሉም ሰው ይፈልጋል። ሙስሊም ሆኖ ዘረኝነት እንዲጠፋ ማይፈልግ አለ? የለም። ግን ትክክለኛው ሰበካ አይሰጥ። እውነተኛው ነብይ ሰለላሁ ዐለይሂ ወሰለም ተውሂድን አስተማሩ። ከዛስ እውነተኛዋ ተውሂድ ጸደቀች፣ ዘረኝነት ተራከሰች። አንዱ አንዱን የበላይ ላይ ያረግ፣ አንዱ አንዱን የበታች ላይ ያረግ። ቢላል ከስንት አረቦች መሃል ከነበሩ ጥቁር ያውም ባሪያዎች ውስጥ ነው። ኦመር አሚር አልሙእሚኒን ምን እያለ እስኪጠራው ድረስ አቡበክር የኛ ምርጥ ነው፣ ምርጣችንን ነፃ አወጣልን። ማን ወደ ማን እየጠቆመ? ወደ ቢላል እየጠቆመ ቢላል የኛ ምርጥ ነው እያለ። ዛሬ ያለንበት ግን ጨዋታው ሌላ ነው። ግማሹ በገንዘብህ ላይ ያልቅሃል፣ ከሌለህ ይጥልሃል። ይሄም የአቂዳ መሰረት አይደለም። ግማሹ የሱ ዘር ከሆንክ ካፊርም ብትሆን ያቀርብሃል። የሱ ዘር ካልሆንክ ላኢላሃ ኢለላህ ማለትህ አንገትህን በቢላዋ ሊቀነጥሰው ማስቆሚያ የሆነው። እውነተኛ የሆነ ሰበካ በእኛ መሃል ያስፈልጋል። እውነተኞች ብንሆን ኖሮ አላህ በረዳን ነበር። وقول الله تعالى ولا تدعوا አትጣሩ من دون الله ከአላህ ውጭ ما لا ينفعك ብታመልከው ማይጠቅምህ ነበር አይደል የሚባለው? ብታመልከው ራሱ አይጠቅምህም፣ ስላመለከው አይጠቅምህም። ولا يضرك አላመልክህም ብትለው ደግሞ ማይጎዳ። በዚህ በወሎ ብዙ ተረት ተረት አለ፣ በጎንደርም ብዙ ተረት ተረት አለ። ሸህገሌ እኮ በቀልባቸው የነደፉት ሰው እኮ አይወቃለት ይባላል። ከወሎ ሆነው እውነት ከወሎ ሆነው ከሆነ ያስጠይቃል። ይሄ ምን የሚያደርጉ ሰዎች አሉ? አዲስ አበባ ላይ ሲጣሉ ማለት ነው። በብር ይከዳዳሉ። ለምሳሌ ስልክ ይደውሉበታል ሰውየው ላይ፣ ይኸው እስቲ አናግራቸው የቦረናው ሸህ ናቸው፣ ብሩን ካላመጣህ እሳቸው መልእክት ሊልኩብህ ነው ይባላል። ይሄኔ እኮ ጫት ተራ ያለ አንድ ዱርዬ ይሆናል። ስልኩን ይቀበልና ብሩን ትሰጡታላችሁ ወይስ አትሰጡም ይላል። ይገባለታል ብሩ። ይሄን ያህል ትእዛዛቸው ሰምተናል ታዘናል የሚባሉ ሰዎች አሉ። አላህን ፈርተህ ብሬ መልስ አይደለም ጨዋታው። አሁን እየተደወለ የደማላቀውን ታሪክ ደግሞ እንዳይመስል ማወራው እገሌ የሚባሉት የቦረናው የየጁ እሳቸው እኮ ደብዳቤ ጽፈው የላኩለት ሰው እምቢ አለ። እዚህ ደግሞ ትላንት የሰማሁት አለ፣ ዕጣንና ሙስባህ ይላክልሃል ካልመጣ አለቀልን የተባለው። የሰው ሐቅ ካለብህ መልስ። ከዛ ውጭ ግን በማስፈራሪያ ምንም ነገር ሊሆን የሚችል የለም። ولا يضروك ሊጎዱህም አይችሉ። فإن فعلت ይህም ብትፈጽም فإنك إذا من الظالمين አንተ እኮ በዚህ ሰዓት ከበደለኞች ከሙሽሪኮች ትሆናለህ። وإن يمسسك الله بضر አላህ አንተን በጉዳት ቢነካ فلا كاشف له إلا هو ይህን ጉዳት እኮ የሚያስወግድልህ እሱ እንጂ ማንም የለም። ነቢዩ ሰለላሁ ዐለይሂ ወሰለም ሙሽሪኮች ሊገሏቸው ከእያንዳንዱ ጎሳ ሰይፍ ተሰጥቶት ወጣት ተሰበሰበ። ከዛ ሁሉ ሰይፍ ማምለጥ ይቻላል እንዴ? አይቻልም። ጠባቂ አላህ ሲሆን ግን ታመልጣለህ። ሙሳ ሃሩን ከነተከታዮቻቸው ጋር ሆነው ፊርዓውን ከነሰራዊቶቹ እየተከተላቸው እያለ إنا لمدركون ተደረሰብን እኮ ብለዋል ነበር አልነበረም? ነበር። ዝም ብለህ ቁርአንን በመቅራት ሱናን በማንበብ የአላህን ተአምር ዝም ብለህ እይ። አላህ የራሱ ጥበብ አለው። ሙሳ አለይሂ ሰላም ምን አለ? إن معي ربي سيهدين፣ ጌታ አላህ ከኔ ጋር ነው ይመራኛል አለ። ባህሩ 12 ቦታ ተከፈለ። 12ቱ የይሁዳ ነገዶች አለፉ። ልክ እነሱ ባህሩን ጨርሰው ሲወጡ ፊርዓውንና ሰራዊቶቹ ሲገቡ እቺ ባህር የናይል ባህር ወንዟ በኔ ስር ናት እንዳላለ እዛው ተጨመቀ። ወደ ነብዩ ሰለላሁ ዐለይሂ ወሰለም ስንመለስስ አፈሩን አንስተው وجعلنا من بين أيديهم ومن خلفهم سدا فأغشيناهم فهم لا يبصرون አፈር በተና አደረጉ። በዛ ሁሉ ጎረምሳ መሃል አልፈው ሄዱ። አላህ ግን እሳቸውን የነካቸው እስከን ጥርሳቸው የተሰበረ እስከን ማን አዳናቸው?
አላህ።
ተመልከቱ፣ አምልኮ የሚገባው ለማን ነው? ለአንድ አላህ ነው። አሁን ይሄ ነገር ቢስተካከል ኖሮ ወደ ሁለተኛው ወደ ሰላት ምናምን ደግሞ ገብተን እባካችሁ ሰላት በጀማዓ ይሰገድ ምናምን ለሁሉ ነገር ቀድር አለው የለው? ዛሬ መስጂድ ውስጥ እኮ ነው ሽርክ የሚሰራው። የሆነ ድሮ ጠንቋይ ቤት ምናምን ሩቅ ቦታ ነበር፣ ሀድራ ቤት እየተባለ እሳቸው እኮ የሀድራ ሰው ናቸው። ዛሬ መስጂድ ውስጥ መስጂድ ጫት መቃሚያ ሆኖ እገሌ የሚባሉት ሸህ ቱፍታ የሚሰጡት እየተባለ መስጂድ ውስጥ ነው የሁሉ ጉድ የሚሰራው።